በዛሬው ዕለተ እሁድ ፕሮግራማችን እንደተለመደው የዚያራ ውሎና በትግሉ ዙሪያ የሚያውጠነጥኑ ሀሳቦችን አንስተን ፕሮግራም አዘጋጅተንላችኋል። ዛሬ እህታችን ሱመያ ኡስታዝ አቡበከርን ልዘይርህ መጥቼ ፈገግታህን ማስቆም ስለከበደኝ ብሶቴን ማውራት ትቼ እያለቀስኩ ወደ መጣሁበት ተመልሻለሁ፣ ድረስ ለአቡበከር አህመድ ስትል ደብዳቤ ጽፋልታለች። እሱንም ይዘናል።
ይድረስ እጅግ ለማከብርህ ለምወድህ ለአስተማሪ ለመብቴ ተቆርቋሪ መከታዬ ኡስታዝ አቡበከር አህመድ፣ ዛሬ እሁድ ጠዋት ካለህበት ቂሊንጦ ወህኒ ድረስ ልዘይርህ መጥቼ ነበር። ብሶቴም በውስጤ ይዤ አልቆም ያለ እምባዬን በሂጃቤ ያንጠፈጠፍኩ ወደ አንተ ደርሼ ነበር። ነጭ ጀለቢያ ለብሰህ ፊትህን በፈገግታ ሞልተህ ሊዘይሩ ከመጡ ወንድሞች ጋር ስታወጋ አይቼ ልነግርህ ይዤ የመጣሁትን ብሶት አፈንኩ። ልረብሽህ አልፈለግኩምና ብሶቴን አፍኜው ምንም ሳልነግርህ ወጣሁ። በቁዝምት አንገቴን አቀርቅሬ ቤት ከተመለስኩ በኋላ ለምን አልኩት ራሴ፣ ለምን ሳልነግረው መጣሁ? ኡስታዜ መቼም ሳትሰማ አትቀርም። በትምህርት ቤትም ሆነ በስራ ቦታ ሂጃብ አትልበሱ ተባለ። በቃ ይሄው ነው። ይህንን ነበር ልነግርህ የመጣሁት። እርግጥ ነው የሐዲስ ዜና ላይሆን ይችላል። ግና ዛሬ ከትናንትናው ብሷል። የኛ ዝምታ በበረታ ቁጥር የነሱ ተጽዕኖ በርትቷል። አንተ ትናንትና ኃላፊነትን ልትወጣ ተንቀሳቅሰህ ዛሬ በታጠረ ሽቦ ተከልለህ ቢሆንም ካለበት ስር ወጥተህ ባትሟገትልኝም ቢያንስ ብሶቴን ሰምቶ የሚንገበገብ አንጀት የሚያለቅስ ዓይን አለህና የሂጃቤን መነጠቅ ላንተ ብነግርህ እንደ ጎርፍ ከሚወርደው እንባዬ ቀንስ ከሆነ ብዬ ነበር። ታሪክህን ሳነብ አንተ ለሙስሊም ሴቶች የሂጃብ ጠበቃ ሆነህ እንደቆየህ ተረድቻለሁ። ከደሴ ዩኒቨርሲቲ ሶስት ሴት ሙስሊም ተማሪዎች ሂጃብ በመልበሳቸው ምክንያት ብቻ ታፍነው የት እንደደረሱ አይታወቅም ሲባል ሴቶቹ የገቡበት ጠፋ ተብሎ ሲጮህ ትዝ ይልሃል ኡስታዜ? ፈጅር ሰግደህ አላህን ተወክለህ ከደሴ ወደ አዲስ አበባ ስትገሰግስ መጣህ። ለመጀመሪያ ጊዜ የመንግስት ማሰቃያ ማዕከል የሆነውን ማዕከላዊ አየህ። ሶስት እህቶቼን አምጡ ስትል ከፖሊሶቹ ጋር ተጋፈጥክ። ከእናትህም ባይወለዱ ከስጋህም ባይዛመዱ በሀገርም ባይገናኙ ኢስላም ያላበሰን የዝምድናዎች ሁሉ ዝምድና ገብቶሃልና ኢስላማዊ ስብዕና ካለህበት ጫፍ ሆነክ ህመማቸው ካሞህ ከተፍ አልክ። እኔ የምልህ ኡስታዝ ምንድነው የሚሻለን? እስኪ ንገረኝ። ሃይማኖታችን የደነገገብንን ሂጃብ አትልበሱ ከመባል የበለጠ አደጋ አለን? ከዚህ በኋላ ኡማው ላይ የሚደርስ ፈተና ይኖር ይሆን? እኔ አላውቅም። ብቻ ግን ኢስላም ሲረገጥ ዝምታን አላስተማርከኝምና ኢንሻአላህ ዝም አልልም። አንተ ካለህበት ሂጅራ ግቢስ መጠበቂያችን ሂጃብ ይፈቀዳል እንዴ? አዎ ከሆነ ምላሽህ እንምጣ፣ እዛው እንልበስ። ሂጃቤን ተቀምቼ የህሊና እስረኛ ከመሆን አካሌ ቢታሰር በምን ውበቴ፣ ዲኔን ሽጬ መስራትስ መማረስ ለምኔ? መስከረም ጠባ ይሉኛል። የለም፣ ለእኛ ለኢትዮጵያ ሙስሊም ሴቶች መስከረም አልጠባም። ይህ ዓመት ገና ነው። ጉድ ሳይሰማ ይሉና ተረት ሊያሟሉ ሂጃብሽን ወይ ትምህርትሽን፣ ሂጃብሽን ወይ ስራሽን ሊሉት ፌዝ ይዘዋል። በጥይት እንግደልሽ አልያስ በኮረንቲ እንዲሉ ምርጫ የማይቀርቡ የፌዝ ጥያቄዎች። ኡስታዜ እናንተ ጋር መፍትሄ ካለ አምጣ እስኪ ንገሩን። እኛ ሴቶች የእናንተን ሀሳብና ምክር በጉጉት እየተጠባበቅን ነው። አላህ ላንተ ሙሽሪኮች ለቅጣት ያዘጋጁልህን ወህኒ ወርዶልሃል። እዚህማ የመንግስት ተጽዕኖ የሙስሊሙ ከትግል መቀዛቀዝ አይተህ ልብህ በደማ ነበር። እስከ ድል ደጃፍ ድረስ ሰላማዊ ሆነን ልንቀጥልለት የማልንለት ትግል ዛሬ አቅማችንን ጽናታችንን የሚፈታተን ሆኖ መጥቷል። ሁሉም ቢያወሩት ሆድ ባዶ ይቀራል ነውና ስንቱን ነግሬ እችላለሁ። የትኛውን ብዬ የትኛውን ልተው? አቡኪ ላንተም ሆነ ለሌሎች ታሳሪ ወንድሞቼ ይህችን አጭር መልእክት አስተላልፍልኝ። እኔ ሱመያ እህታችሁ መንግስት ሂጃቤን ከልክሎኛል ብዬ እጄን አጣጥፌ አልቀመጥም። ከመንግስት ትምህርት ቤትም ወጥቼ ክልል አልመዘገብም ወይም ከሀገር ወጥቼ አልሰደድም። የተዘናጉ ወንድሞቼም ስለ ሂጃቤ እስኪጮሁልኝ ብዬ አልጠብቅም። በየአደባባዩ ላይ ቆሜ እህቶቼን እጠራለሁ። ስለ ፍትህ እያልኩ ጮኻለሁ። ስለ መብቴ ከየትኛውም ከልካይ ነኝ ባይ እጋፈጣለሁ። በያዘው አፈሙዝ ደረቴን አልሞ ተኩሶ እስኪገለኝ ድረስ እንጂ እኔ ቆሞት አልሞትም። ከወዲሁ ግን እኛ ሴቶች እናንተን ታሳሪዎች እጅግ አድርገን እናመሰግናለን። ስለ ሂጃባችን ያቅማችሁን ጮኻችሁልናል፣ ታግላችሁልናል። አሁን የኛ ተራ ነው። ግና ዱዓችሁ ምርኩዛችን ነውና አደራ በዱዓችሁ አግዙን። በአላህ ፈቃድ ትግላችን ግቡን ይመታል ኢንሻአላህ። አላህ ሁላችንም በጽናት የምንታገል ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እህቴ እህቴ ስልሽ እኮራለሁ፣ ወንድሜ ስትይኝ አፍራለሁ። ለምን ቢባል ለብሶትሽ ሮሮ ካልደረስኩልሽ ፈጥኜ፣ ከጠላት ካልመነተፍኩሽ ለክብርሽ መከታ ሆኜ፣ ምንድነው ታዲያ ድርሻዬ አጋር ወንድምነቴ? አንቺ ወህኒ ታጉረሽ እኔ ስቀመጥ ቤቴ፣ ስለ ስቃይሽ ነድጄ ካልፈሰሰልሽ ደሜ፣ በወንድምሽ ተከብረሽ ካልተጠራብሽ ስሜ፣ ለስብዕናሽ ካልዋለ ያጋርነት ሙሉ አቅሜ፣ ምን ሊሰራልሽ ጩኸቴ፣ ምን ሊፈይድሽ ግጥሜ? ስንኙን እየቋጠርኩኝ ብዘምርልሽ ዋ ኢስላማ፣ አይለቀኝም አውቃለሁ ሐቅሽ የውመል ቂያማ። ስለዚህ እህቴ ለጊዜው የኔን ወንድምነት እርሺና የዚህን ትውልድ ወንድነት ተይና፣ አዲስ ትውልድ ውለጂ ወንድ ለእምነቱ የጸና፣ ለእህቱ ዘብ የሚቆም በጠላቶች ላይ ጀግና።
ተነሳ ወንድሜ ጠራች ሴቲቱ፣ ጀግና የጀግና እናት ያቺ ቆራጢቱ። ተነሳ ወንድሜ ጠራች ሴቲቱ፣ ጀግና የጀግና እናት ያቺ